ሃይማኖተ ጽኑ።
እንቁላል ፍራፍሬ ነው ወይስ ጥራጥሬ? ከምንድን ነው የሚመደበው?
ከእጽዋት።
የምን
እጽዋት አላለም። እዚህ ቦታ የሚቀርቡ ሰዎች ታምራቱ እንደቀጠለ ነው።
ከኋላ የምትመለከቷት ሴት የዚህን ሰውዬ ከንፈር ለመሳም ብላ የ10 ዓመት ትዳሯን አታለች።
ልጆች ደህና ናቸው? የበስንቱ ነው።
የመስዬ ነው እንዴ? ደህና ናቸው።
9 ወር አድርገው የማያውቁ ሰዎች አሉ። ምን ነው ሲባል አይኑ ይጠፋል ልጄ ምናምን ብላ እሷም እንዳትነካኝ ብላ እዛ ላይ የመጀመሪያ ጊዜ እርምጥምጥ ሴክስ አድርገው ነው የሚያረግዙ።
ደስ ይለኛል። ይጥማል። እንዴት አድርገህ ነው ሴቷን convince የምታረጋት?
ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ለማታውቁኝ ዋይዲቶም ነኝ። ዛሬም ባበደ ባበደ በሚጥም
ይጥማል
የ reaction ቪዲዮ ተመልሼ መጥቻለሁ። እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮዎች ተሰብስበዋል። እነሱ ላይ react እያደረግን ዘና ፈታ እንላለን። ከዚህ በፊት እንደነገርኳችሁ እንግዲህ በዚህ ቻናል እየጠፋው ነው። ያም የሆነበት ምክንያት ይህንን ቻናል አጥቼው ነበር፣ ተዘግቶብኝ ነበር። አሁን ላይ ተመልሷል። ቢሆንም ግን በጣም ተመቷል። በጣም ቻናሉ እያስቸገረኝ ነው። አዲስ ቻናል እንደከፈትኩ ነግሬያችኋለሁ። ያልሰማችሁ ሰዎች ካላችሁ አዲስ ቻናል ከፍቻለሁ። የቻናሉም ስም ዋይዲ ቲዩብ ነው የሚባል። እዚህ screen ላይ እንደምትመለከቱት @YDTube ብላችሁ search አድርጋችሁ ማግኘት ትችላላችሁ። So ከዚህ በኋላ የ reaction ቪዲዮ በዛኛው ቻናል ነው የምንለቀው። ይሄኛው ቻናል በጣም በጣም እያስቸገረን ስለሆነ በዛኛው ቻናል ነው የ reaction ቪዲዮ የሚደርሳችሁ። ከዚህ በፊት በተለቀቀው ቪዲዮ እንግዲህ 1000 ብር ወርሃዊ ኢንተርኔት unlimited package የሚያሸልም ጥያቄ ጠይቂያችሁ ነበረ። የጥያቄውን መልስ በአዲሱ ቻናል ነበር መልሱ ያልኳችሁ። ብዙ ሰዎች ተሳትፋችኋል። ስለዚህ የዛን አሸናፊ ዛሬ እንለያለን። በአዲሱ ቻናል ላይ የሚለቀቅ አዲስ ቪዲዮ አለ። So ያንን ቪዲዮ ተከታተሉት። አሸናፊውን እዛ ላይ እንሸልማለን። ዛሬም ሽልማቱ እንደቀጠለ ነው። 1000 ብር ወርሃዊ ኢንተርኔት unlimited package የሚያሸልመው ጥያቄያችን እንደቀጠለ ነው። ጥያቄ አይደለም። ዛሬ ምንድነው የምታደርጉት? አዲሱን ቻናል ሄዳችሁ subscribe ታደርጋላችሁ። ስለዚህ አዲሱን ቻናል subscribe ከሚያደርጉ ሰዎች random ተመርጦ እንሸልማለን። ሁለት ሰዎች ልንሸልም እንችላለን። ያሰብኩት አሁን አንድ ሰው ነው። ብዙ ሰው subscribe የሚያደርገን ከሆነ ሁለት ሰዎችን ወርሃዊ unlimited ኢንተርኔት ፓኬጅ እንሸልማቸዋለን። ሁላችሁም family ዎቼ ከዚህ ሄዳችሁ አዲሱን ቻናል subscribe እንድታደርጉ ጠይቃችኋለሁ። ከ135 ሺህ በላይ ቤተሰቦች አለን እዚህ ቻናል ላይ። ቤተሰቦቼ እንደምታኮሩኝ እርግጠኛ ነኝ። ለሽልማቱ ብላችሁ ሳይሆን እኔን ብላችሁ ያንን ቻናል subscribe እንድታደርጉልኝ ጠይቃችኋለሁ። ሁላችሁም ይህንን ቪዲዮ አይታችሁ ስትጨርሱ አዲሱን ቻናል subscribe አድርጉ። የቻናሉን link የቪዲዮ መጨረሻ ላይ ሁለት ቪዲዮዎች ጋር አያይዤ አስቀምጥላችኋለሁ። እንዲህ screen ላይ ያለ ቪዲዮቹን click አድርጋችሁ ቻናሉን subscribe አድርጉ። እዚህ description ላይ ማስቀምጥላችኋለሁ። ሄዳችሁ ቻናሉን subscribe አድርጉ። Screen ላይ እንደምትመለከቱት ደግሞ @YDTube ብላችሁ search በማድረግም ቻናሉን ታገኙታላችሁ። ቤተሰቦች ይህም ቻናል በጣም በጣም ተመቶብናል። ስለዚህ እናንተ ይህንን ቪዲዮ ሁላችሁም ሁላችሁም like አድርጉ። Like ማድረግ ብቻ ሳይሆን share ም አድርጉ። በዚህ ሰዓት የእናንተን እርዳታ በጣም ፈልጋለሁ። ቤተሰባዊነታችሁ እንድታሳዩ ጠይቃችኋለሁ። ከ135 ሺህ በላይ subscribe አለን። በጣም ብዙ ነን፣ በጣም ብዙ ነን። ስለዚህ ሁላችሁም ለእናንተ ቀላል ነው፣ እኔ ስለሚጠቅመኝ like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየትም በነጻነት comment አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
እንቁላል ፍራፍሬ ነው ወይስ ጥራጥሬ? ከምንድን ነው የሚመደበው?
ከእጽዋት።
እጽዋት አላለም። እዚህ ቦታ የሚቀርቡ ሰዎች ታምራቱ እንደቀጠለ ነው። እንዴት ነው እንቁላል እጽዋት እንዴ?
አህያ እንዴት ነው የሚጮኸው? አህያ እንዴት ነው የሚጮኸው?
እሺ።
አህያ እንዴት ነው የሚጮኸው?
ኧረ ላሽ። አህያ እንዳይሰማ ይታዝባል።
እንዴት ሚስትን ማስደሰት ይችላል የሚል Presentation አለኝ።
እሺ ባሎች ተዘጋጁ።
ስሙኝ። ትክክል የሆነና ያልሆነ ነገር። እሷ ቆይ እንዴ፣ እሷ ልክ ካልሆነች እኔ ደግሞ ልክ ከሆንክ
እሺ ውጤት?
እሷ ልክ ነች ማለት
እሷ ልክ ነች። እሺ።
እሷ ልክ ሆና እኔ ልክ ካልሆንክ እሷ አሁንም ልክ ነች። እሷ ልክ ሳትሆን እኔም ልክ ካልሆንኩኝ በስተመጨረሻም እሷ ልክ ነች። 2025 ሁላችንም ባሎች ሚስቶቻችን ልክ ናቸው።
በሰላም ለመኖር።
መጨረሻ ላይ ያላት ነገር ተመችታኛለች። በሰላም ለመኖር ልክ ናቸው። 25 ላይ ተግባራዊ ያደርጉት ባሎች ይጠቅማቸዋል።
ለብሷን በ400፣ ለብሷን በ400 ይላል። ይኸውላችሁ ገባ ገባ እያላችሁ እንዳያልቅ እንዳያልቅ ያለቀበት ወይ እንዴት ነሽ? አለሽ የዚህ ሱሪ አለ፣ ምረጭ፣ የተመቸሽን ምረጭ።
ያምራል። በጥቁር አለ።
ምንድን ነው ጥቁር? አሻራው ስቆይ ነው እንዴ ኖርሽው? ጥቁር ምናምን የምትይው አትመርጭም? ያየሽው?
እሺ አይቀንስም።
በቃ ከውስጥ ነው ካልሆነ ዞር በይልኝ። በቃ
በ200 ብር ሽጥልኝ።
200 እኔ እንጆ ነው እንደዚህ ጋር ያዝኩት። ታስጠላች። ልብሷን በ200 ይላል። ልብሷን በ200፣ ልብሷን በ200። ወይ አለሁ አለሁ። እንዴት ነሽ? አለሁልሽ። ምረጭ የፈለግሽው።
መሰለሽ ሸሚዝ ትኖርሃለች። በእናትህ
ለብሰሽዋል ለብሰሽዋል አይደል እንዴ? ዛሬ ምንድን ነው አንጀቴን መታው?
ይሄ ከቱርክ ነው የመጣው። እኔ ሀገር ውስጥ ፈልጌ
እናቱ ከዚህ ውስጥ የምትመርጭ ከሆነ ምረጭ፣ አለበለዚያ መሄድ ትችያለሽ።
ይሄማ ሙቀት ነው፣ ሙቀት ላይ አይደረግም።
የኔ እናት አንቺ ጨዋታ ነው ጨዋታ ነው ያልሽው አንቺ ሳት አትግዢ።
እንዴ?
ልብሷን በ100 ልብስ ያለቀበት ያለቀበት እንዴ ወደ ማይ ወደ ማይ ወደ ማይ ኧረ እቺ መሰለሽ ጊዜ የሆነ ነገር ታሸምት የሆነ ነገር ሸምትላት።
ይሉንታ የለውም። ይሉንታ ምን አለ?
የኔ ቆንጆ መረጥላት።
የሴት ነገር አለ?
የተመቸህን በቃ ልብሷን በ100 ያ ይሄድብሻል ይሄድብሻል።
ሱሪ ነገር
ቆንጆ ልጅ።
ስንት ነው ግን?
አያምርም?
ስንት ነው?
ምንም ምርጫ ታስጠላ በእናትህ።
ሊቀየር ነው።
ስንት ነው?
ስታስጠላ።
በ100 ልብሷን በ100 በቃ ግዙ አንዱን ነገር።
ይሄ 100?
አዎ።
ይሄ 50 ዕቃ እንደዛ የሚሸጠው?
ወንድሜ የራቁትን ነው እንዴ ኖርከው አንተ? ምንም አንተ ኧረ በእናትህ ኧረ ከነ ምናምን መሄድ ትችላለህ።
አባ ልትሳደብ ነው እንዴ? ጎታ ከመንገድ ላይ ጎታ በጣኝ እንኳን ታዲያ።
በእናትህ ዞር በልልኝ። ምን ይመስላል?
ምን ይመስላል?
ጦብ ራስ ጅላንፎ። Hello ወይ በርግዷል፣ ገበያ በርግዷል። የሌለ በቃ ደንበኛ እያያዝን ታውቂው አይደል?
ደንበኛ ትይዝ የለ አንድ ልብስ አስሸጥ ነው የምትገባው። በዚህ አያያዝ ማለት ነው።
ኧረ ስማ፣ surgery ውን እኮ አንድ ላይ ገባን ተፈቅዶልኝ። ከዛ በኋላ አንጎሉን ከፈቱት። ባዶ ነው፣ ምንም የለው።
እዚህ list ውስጥ ስማችሁ ካለ መልእክት ተልኮላችኋል። ስማችሁን ስሙ።
እሺ ተዘጋጁ።
ነጹ፣ አማኑኤል፣ ጸጋዛብ፣ እድል፣ ሀና፣ ዲቦራ፣ ዳናት፣ ረዴት፣ ኒሞና፣ መሳይ፣ ሊዲያ፣ አደይ፣ ናቲ፣ በጸሎት፣ መቅደስ፣ ሲትራ፣ ቀኑብሽ፣ ሰለሞን፣ ሱራፌል፣ ትዕግስት፣ ሬኮብ፣ ናኦል፣ ዮኒ፣ ቅዱስ፣ ህይወት፣ ናርዶስ፣ ጌች፣ በእምነት፣ ኪያ፣ ሲሳይ፣ ሄኖክ፣ ብሌን፣ ሌኒ፣ ማህሌት፣ ቃል፣ በረከት፣ ሚኪ፣ አቤኔዘር፣ ጸጋ፣ ዳግማዊ፣ አቤል፣ ኢክራም ለምን እንደገባች አላውቅም። ኢክራም፣ ክኦል፣ ታዲ፣ ሰምሃል፣ ዊንታና፣ ቅድስት፣ ብሩክታዊት እና አና። እዚህ ውስጥ ስማችሁ የጠሯችሁ ሰዎች እግር ብሉ ተብላችኋል። በጓደኞቻችሁ እግር ብሉ ተብላችኋል። መልካም የገና በዓል። Bye።
እባክህ ልትታረድ ነው።
ኢየሩሳሌም ነው። ሰላም።
እውነት ነው። ምን ልትታረድ ነው?
አራት ቀልድ።
መነኝ ልትታረድ ነው። Bro ድጋሚ ተገናኘን።
ወይኔ።
አልጠበቅኩም ነበር ድጋሚ እንገናኛለን ብዬ።
ሰው ስራ ፈቷል። ፍየል ጋር ወሬ።
ከኋላ የምትመለከቷት ሴት የዚህን ሰውዬ ከንፈር ለመሳም ብላ የ10 ዓመት ትዳሯን አታለች። ሮሚዮ ሳንቶስ የሚባል ዘፋኝ ኮንሰርት ላይ የተገኘችው እቺ ሴት ዘፋኙ ወደ stage ሲጋብዛት እስቲ አንዴ ልቀፍ ብላ ሸውዳው ከንፈሩን ግጥም አድርጋ ስመዋለች። ይህ ቪዲዮም ባልየው ጋር ሲደርስ ባልየውም ፍቺ እንደሚፈልግ ተናግሯል። እሱን ስሜ ትዳሬን ማጣቴ ቢያሳዝነኝም ነገር ግን እሱ የረጅም ጊዜ celebrity crush ኤ ስለሆነ እንደ ትልቅ ጀብድ ነው የምቆጥረው ብላ ተናግራለች። ዘፋኙም ስለተፈጠረው ሁኔታ ሲጠየቅ እንደዚህ አይነት ነገር አልደግፍም፣ ይህ ከጾታዊ ጥቃት አይተናነስም ሲል ተናግሯል።
ሰው አብዷል እኮ አሁን። እቺ ምን የሚሉት እኔ ጭራሽ የማይመቸኝ ነገር የ celebrity crush እንደዚህ እንደዚህ በልክ ሲሆን ሁሉ ነገር አይደል? እንደዚህ የ10 ዓመት ትዳር በጣም ከባድ ነው። እቺ እኮ በቃ የ celebrity እኮ ነው አብረን ተኛ ምናምን ቢላት okay ነው የምትለው። ምንም አንዳንድ ሰዎች በጣም የተጋነነ እንትን ይኖረናል። አስባችሁታል? 10 ዓመት ሙሉ የገነባችሁን ነገር የሆነች መድረክ ላይ ለሆነች ደቂቃ ለሆነች ሰከንድ ብላ ያንን ህይወት ማጣት። ባሏ ትክክለኛ ውሳኔ ነው ያደረገው።
ሸምሱ ሸምሱ 2,000 ብር ነው የገዛው። 2,000 ብር፣ 2,000 ብር።
የድሮ የበሬ ዋጋ ነው አይደለም። እዚህ ጋር በገመድ አስሮ ቢጎትትም ይችላል።
ምንድን ነው ቁማችሁ የምታዩ? ስራችሁን ስሩ እንጂ ምንድን ነው የሚሻላችሁ? እንዴ ይህን ሁሉ ብር ፈሰስ የማደርገው ስራው እኮ እንዲሰራ ነው። እንዴ ለዚህ ተራ ህይወት ነበር እንደዛ ሰለፋይ ነበር። ውይ ይቻልም ከንቱ ናት ከንቱ።
እውነት።
እንደዚህ ባለሀብቱ አስገቡት አስገቡ።
እውነታው በሀሳብ ነው አባዬ።
ስራ ስራ እንጂ መታል እየጠራሁልህ አይደል እንዴ? እኔ ከዚህ በላይ ፀሐይ እንትን ሳይል የስንቱን ቤት አይቼ እየጫንኩልህ አይደል? ምን አይነት ሰው ነው? በእናትህ ጀሞ አያት ጀሞ አያት አባዛ ጋር ጀሞ።
የምን አባያት ጀሞ ጀሞ ጥራ እንጂ።
እንዴ አያት አይደል እንዴ? ወይኔ በእናትህ አሁን እኮ እዚህ ሀሳብ ላይ ሆኜ
ስማ፣ አሁን እዚህ ጋር 1.2 ሚሊዮን ብር ብናገኝ አስበው።
ኧረ ምርጥ ነው። በስመ አብ ያበደ ነበረ። በስመ አብ።
የሚገርም ነበር። እና ታዲያ በ200,000 ብሩ ምን ልትሰራበት?
እንዴ 200,000 ብር ብቻ ነው እንደሚደርሰኝ?
እና ታዲያ አይበቃም እንደ 200,000 ብር?
እንዴ ደርሶ አይመስለኝ እንጂ።
እንዴ ምን ሆነህ ነው? እንደውም እሱንም እኔ ስለሆንኩ ነው አልሰጥም።
እንዴ ማለት እንደዚህ ነው።
የገንዘብን ክፋት አያችሁ አይደል? በሀሳብ የሆነ reality ላይ የሌለ ማለት ነው። Real ያልሆነ ገንዘብ ራሱ ያጣላል። ሰው በሀሳብ እንዴት ይጣላል? ከለቅሶ ቤት እየወጣ ነው።
አማኔ።
ወይ ወንድ።
የት ነሽ ነው ዋና?
ኧረ እዚህ እንደው ለቅሶ ሂጅ በእናትህ።
ምን ሰው ምትሆኑ?
ጀራርል እንደው ደበረና ከሰዓት ስብስብ ብለን እያለቀስን አኮሪያ።
አንተ።
እንደምትመጪ እርግጠኛ። መጽሐፉ ቀኝህን ሲመቱ ግራህን ስጣቸው ይላል። አንቺ
ደደብ ነህ። እሺ፣ ከዚህ በኋላ አጠገቤ ልትደርስ እንዳትሞክር። ስራ ፈት።
እውነት ለማውራት የእሱ ጉንጭ እኮ ከእሷ መቀመጫ ይታልቃል አይደል? ምኑ ነው እንዲህ እንዲህ የምትይው? ያንተ ጉንጭ ይታልቃል። ኧረ እንዳያመልጥሽ እንዳያመልጥሽ። አዎ እንዴ! የዚች ይሻላል። ያው ነው ከስር እምብርቷ ክፍት ነው።
አንተ። አቤት። ቅድም ከማን ጋር ነበር ያየው? የት? ከትምህርት ቤት ስትመጣ። ከሳሚ ጋር ነበርኩኝ። ሳሚ ኤልሻዳይ አይደለች እንዴ? የምን ኤልሻዳይ? ሳሚ እኮ ነው። አጎንብሶ ሲሄድ ሴት መስሎሽ ነው እንዴ? አሃ፣ እሱ ነው ሴት የመሰለኝ። አይንሽ እየዋሸ ነው እያልክ ነው? አረ ጥሩ። ከቤት ውጣልኝ። ካዋጣ ከእሷ ጋር ኑር። ሂድ። ከማን ጋር? ከኤልሻዳይ ጋር።
ከኤልሻዳይ ጋር።
ማነች ኤልሻዳይ? አላውቅልህም። ውጣ። እሺ። ምንድን ነው? Follow አድርጉ እንጂ።
በእንደዚህና በተለያየ ምክንያት ከእናቱ ጋር ይሄ ልጅ እየተጣላ በቃ መኖር ደብሮታል። ከቤት ጠፋለሁ ብሎ map ኡን ላይ እያየ ነው።
እስከ መቼ ነው እየተደበደብኩ የምኖረው? እንደውም አሁን ወደ አንታርክቲካ ስደት ልጀምር። አንታርክቲካ ምን ጋር ነው? አንተ! አቤት። ሽንት ቤቱን አጠብክ? አላጠብኩም። ግባና ጠብ።
ጠፋለሁ ብለህ አይሆንም እኮ ድሮ።
ሽንት ቤቱን አጸዳክ? አዎ አጽድቻለሁ። ድጋሚ አጽዳው። ድጋሚም አላጸዳም። እንደውም ይስፋሽ ቤቱ፣ እንደውም ይስፋሽ፣ ሄድልሻለሁ። ወደ አንታርክቲካ ነው የምሄደው፣ አልመለስም። አንታርክቲካ ና።
ወንድ ልጅ በእድሜም ቢበልጥ በእውቀትም ቢበልጥሽ ከተቻለ በሀብትም ቢበልጥሽ ምንም አይደለም። ሴት ልጅ የመንደላቀቅ መብቷ የተጠበቀ ነው። ተቸግራ ያለመኖር ህጋዊ መብት አላት በመጽሐፍ ላይ። ወንድ ደግሞ ተጋግጦ ተቸግሮ ፎቶንም ቢሆን መንገድ ላይ አስቀምጦ ለምኖ የማብላት ግዴታ አለበት፣ ግዴታ አለበት። ተጽፏል። ይሄ ሁሉ የተጻፈ ነው የምነግርህ። ሴት ልጅ ግን በቤት ቁጭ ብላ አግብተኛል አይደል? አዎ። ከእናቴ ቤት አምጥተኛል። አዎ። አምጣት ከየትም ብላ እኔ ከየት ቆም መሰለሽ ብሎ የለም። አምጣት አምጣት ቲቶ ላይ ተጽፏል። የመቀመጥ መብታቸው የተጠበቀ።
እውነት ነው። በቃ ካገባ ምን ካልክ የለ provide የማድረግ ኃላፊነት አለብህ። ስትፈጠር የተሰጠ ነው። በቃ ደቅ ብላ ቤት ቁጭ ብላ የመብላት መብት አላት። በቃ ግዴታ ነው ማለት። ገጣሚ ነኝ የሚለው ጀለስ።
ሰላም ካንተ ዘንድ ሰላም ነህ? እንዴት ነህ? እስከ ዛሬ ግጥሞቼን እንደማታነቡ ሰማሁ ነው። ስለምን ግጥሞቼን ትንቃላችሁ ነው እናንተ ልጆች?
ግጥም አይደለም።
በቃ ዛሬ የገጠምኩትን ግጥም ሳነብላችሁ ነፍሳችሁ በግጥሜ ትረሰርሳለች።
ምንድን ስፖንጅ ነን እኛ የምንረሰርሰው?
ስማኝ፣ በቃ ይሄንን ስማኝ። እህ እህ የግጥሜ ርዕስ ነው።
እንዳታስመልስብን በእናትህ።
ከጥበብ የራቃችሁ እናት ሀገር፣ እናት ሀገር፣ እናት ሀገር፣ እናት ሀገር፣ እናት አገር፣ እናት አገር፣ እናት አገር፣ እናት አገር ይሻላል ከአባት ሀገር።
እንኳን መጣው ይላታል እንደዚህ።
ጤና ይስጥልኝ። እንኳን አደረሳችሁ።
ተው እሱን ዝም ብለህ ቀጥል። ምኑን ያደርሰናል ብለህ ነው? ለየትኛው ኑሮ ነው እንደደረሰን ደረሰ። ይህ ዝም ብሎ መቼም እውነት ማስመሰል አቁሙ። እንኳን አደረሰን።
ሀገር ሁሌ ጋር
ነባ ና አንዴ ለቁም ነገር ፈልጌሽ። እንደዚህ የሚናገር አለ ምን አውረድ ፈልጌ እንደዚህ ቁም ነገር ባይሆን እንደዚህ አልነግረም እንዴ? ና ውረድ። ሚስጥር ነው እንደዚህ አልነግረም እንዴ? ባይሆን ኖሮ እዚህ አንዴ ውረድ።
ታዲያ ከዛ ታስለፋኛለህ።
ፈልጌ አንዴ ለቁም
ምን ፈልገህ ነው?
ብር ፈልገህ ነው? ና እሺ፣ ና እንደዛ አትልም ና።
ብር እኮ ምን የሰው ልጅ ይቸገራል። አትናገርም መጀመሪያ ብር ምን ብር እኮ ፍት ይዤ አልመጣም እኔ። ስንት ብር ነበር ፈለግኩት?
እና እዛ አትናገርም?
አይ የለኝም። በቃ ሰው በአደባባይ ሚስጥር ነው።
እዚህ ድረስ ሰምተኝ ነው እንዴ?
ይሰማል።
እዛ አትናገርም። አዎ ሲያስጠላ እና እሱ ነው። እዛ ሄሬ ችጋር
አልሰጥም።
እና እዛ አትናገርም። እዚህ ድረስ አምጥተኝ
አንተ እኮ ነው የጀመርከው። መጀመሪያ አውርደው ያው እሱ ተበቅሏል። ግን ይህን original ቀልዱን ታስታውሱታላችሁ አይደል? የመጀመሪያው ነ እስኪ የእነማን ቀልድ ነው ካስታወሳችሁ comment አድርጉ።
ልጆች ደህና ናቸው? የበስንቱ ነው።
የበስዬ ነው እንዴ?
Okay።
ደህና ናቸው።
ቆሌዋን የገፈፈው።
ብዙ ሰው በቲያትሩ በፊልሙ ላይ ያው እርግዝናው
የእውነት ነው የመሰለው። አዎ።
ይሄ የትወናው ነገር ነው።
የትወና ነው አዎ።
እና ሰውን ህዝቡን ለማስቀየስ ስለምን ፈለግሽ?
እኔ ራሴ ተሸውጃለሁ እኮ ነጽዬ። እኔ ራሴ እያመንኩ ነው አሁን በየሄድኩበት እንኳን ማርያም ማረች እያመንኩ ነው። እኔ ራሴ የድራማ ነው።
በጣም ትክክል። ስለዚህ አላገባሽም እንዴ?
አላገባውም ነጽዬ።
ዞር በላ።
መስኪ እንግዲህ ማለት በስንቱ ላይ እኮ የምር ብዙ ሰው በቃ real እርጉዝ እንደሆነች ነበር የሚያውቀው። እኔ ራሴ አምኜ ነበረ። በጣም ተደጋግሞ ያ ነገር ሲወራ ነበር። አሁን እንግዲህ ምላሽ ሰጥታለች። ለድራማው ነው። ከ mother ጋር ለበዓል ሰው ቤት ሄዳችሁ ምግብ በልታችሁ ልክ ከቤት እንደተመለሳችሁ mother be like
ያለው ችግር ምን መሰለህ? የመጀመሪያው አፍ አከፋፈትህ ነው። አፍ አከፋፈትህ ማለት እኔ እንጃ እኔ ከየት እንደተማርከው፣ ግን እኔ እንደዚህ አፍ ሲከፈት አይቼ አላውቅም። እንደው ትንሽ
እኔ ልጆቼን ወልጄ ሳሳድግ እንደዚህ አፉ የሚከፍት ልጅ አላሳደግኩም። ከየት ነው የለመድከው? አዋረድከኝ ሰው ፊት። ሴት ሳመች ይላል። አረላሽ አረላሽ። አያችሁ አይደል? ይሄ ነገር እንደ ቀልድ ማለት ነው። በተለይ ሴቶች፣ አንዳንድ ሴቶች እንደ ይሄ ፍቅራችሁን ጓደኝነታችንን ለመግለጽ እያሉ ማለት ነው ከንፈር ለከንፈር የሚሳሳሙት ነገር አለ። አሁን ላይ ግን ይሄ ነገር እያለ እያለ ክለብ ውስጥ ነው እንግዲህ አስባችሁታል። ክለብ ውስጥ ነው እየተጠጣ ምናምን ባለበት ነው ከንፈር ለከንፈር እንደዚህ straight እየተሳሳሙ ያሉት። ሴቶች እባካችሁ እረፉ፣ ተው ተው። ህጻናትንም ልጆች ከንፈር መሳም ተገቢ አይደለም። አይደለም እናንተ እርስ በርስ ልትሳሳሙ ጊዜው ከፍቶ
Hi እናት፣ ራይድ ነሽ?
አንዳንድ ሹፌሮች
ወደ ለገዳዲ።
ለገዳዲ በዚህ ጋር ነው። በዚህ እጄ ወዴት ልሂድ?
ታጠፊ።
እናት አላውቀውም፣ ንገረኝ።
ቀጥታው አትሄጂም እናት፣ ቀጥታ ሄደሽ ወደ ቀኝ ከዛ ወደ ግራ ታጥፈሽ 50 ሜትር ግቢ።
ከዛስ ከ50 ሜትሩ በኋላ? አይ አላውቀውም
እናት፣ ታክሲ ተጠቃሚ ነኝ እኔ፣ ገባሽ? በወር አንዴ ባለኝ ደሞዝ ነው ገብቼ ፎቶ እነሳለሁ፣ live ገባለሁ፣ ስንት ነገር እሰራለሁ። ነይ ውረጂና እኔ ልንዳው እንዴ። ካላወቅሽ ታዲያ ለምን ያልሽ?
ለገዳዲ አላውቅም
እና ለገዳዲን ሳየው ማወቅ ነበረብኝ። መኪናው መታጠብ አለበት። ውሃ ጠጪ።
ለገዳዲ
ያሽ በምራቅ ነው የምንኖሪው።
እንቺ ልቤ ከሆነ ስንቅሽውን ያዢ አንጀት ትታጠፊ ምሳ ብለሽ እንቺ ልቤ ከሆነ ስንቅሽው ያዢ አንጀት ትታጠፊ ምሳ ብለሽ ጋብዢ።
ያው ጋብዢ።
ደርሼ ነበረ ያለሽበት ሰፈር አይቻልሽም ወይ የምመጣው ነገር።
Father ይመቹት። አያት ናቸው እንግዲህ።
እነዚህ ናቸው ልጆችሽ እንዳለ። ይሄ ጭንቅላቱ በአባቱ ነው የወጣው። በእኛ ደም የለም እንደዚህ አይነት ጭንቅላት። ና እስቲ አያትን ሰላም አትልም? እንደው ደነዝ ነው እንደ አባቱ።
ወሌጣ ለባል የሚወጣ የሚገርም በጋልኝ ሙክት ማለት ነው። ቡራቡር የሆነ በጋልኝ ቁረጡልኝ። በጉማ በጋር አልዞርም ብሎ ከዚህ ትርፍ ብሏል። በውድ ስለመጣ ለእናንተም ጥሩ ነው። መታመን ለራሱ ነው። እዚህ ጋር መታመን ለራሱ ነው። ቁረጡልኝ።
መነሻ አይኖርም።
ቁረጡልኝ።
ስም ስራ እንካ እንካ።
ምንድን ነው?
5 ብር ቆዳውን ራሱ 10 ብር ነው የማስቆርጠው። ፈርሱን ልቁረጥልህ በ5 ብር? ምንድን ነው ይሄ? እንደ ኧረ ወደዛ
እኛ ሜጃተን እዚህ ለበዓል መዝናኛተን እዚህ ቁጭ ብለናል። ጭራሽ ደግሞ ይጨመራል።
የበዓል መሄጃ
ውጣ ሂድ።
ዛሬ አንድ ሀሳብ ልነግራችሁ ነው የመጣሁት። ኢትዮጵያ ውስጥ በተደረገው ትልቅ ጥናት መሰረት ኢትዮጵያ ስር የሚገኙ ሴቶች አብዛኛዎቹ single እንደሆኑ ተረጋግጧል። ምክንያቱም ምንድን ነው አትሉም? ሁሉም ሴቶች የሚፈልጉት ባል የሚሆን ባል ሳይሆን ባንክ የሚሆን ባል ነው። ትበያለሽ።
እባክህ እኔ የፖለቲካ ወሬ እኮ አይመቸኝም። ስማ፣ ግብረ ስጋ ግንኙነት አድርገህ ታውቃለህ እንዴ? እኔ አላውቅም። ብሞክር ግን ደስ ይለኛል። ይጥማል። እንዴት አድርገህ ነው ሴቷን convince የምታደርጋት? ጫፉን ከዛስ መሞክር እፈልጋለሁ። እራሷን እንዴት ይሻለች ከፍላ
የሚያንጠራራ okay፣ ወሬው ነው የሚያንጠራራ።
አይ በፍቃዷ ከዛስ አንገቷን መሞከር እፈልጋለሁ። ይጥማል። ደስ ሲል ታሪክ ደግመህ ንገረኝ። ሌላ ሴት ጋርም አድርጋል እንዴ? እውነት ከፍለህ አትዋሽ። እኔ መሞከር እፈልጋለሁ።
እንዴት ነው? እንዴት ነው ማሞ? እንዴት ነው?
አለን ባሻ።
ቅርጫው እንዴት ነው? በሬውን አሰማኝ። በስንት ነው? ለስንት ነው ቅርጫችን?
ለ14።
14 ምንድን ነው ማሞ? በየቤታችን እየመጣ ልታጎርሰን ነው እንዴ? ምንድን ነው?
ስሚ የኔ ቆንጆ፣ ዶሮ ሳይታረድ በውበትሽ ሞተ እኮ።
ምንድን ነው? ሞሳሳ።
በቃ ፈረሰኛውን አስቀምጭልኝ፣ እመጣለሁ።
በግ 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 በቃ በግ ገዛው። የኔ ጌታ አይዟችሁ፣ ላላ በይ።
እንደ በሬ ሻኛ ከሰው በላይ እቺ ለድፉ በጣም W ናት። ይዣል ልሂድ መሰለኝ።
14 ሰው በግ አይሻለኝም እንዴ?
ጮማ የሆነ ኮባ አስተኝቼዋለሁ። አባዬ ደህና ዋልክ አባዬ።
ሰላም ወንድሜ። ሂድ እስቲ ማሰሪያ ፈልግ፣ በገዝቼ እመጣለሁ። ሂድ ሂድ።
ቀንዱን ይዤው ልምጣ፣ ልግዛው እኔ።
ለእንቁጣጣሽ የሰራኝን አልረሳው ግማታ።
ደህና ዋሉ ባሽዬ።
ውይ ውይ፣ እንዴት ነው የምታምሪው! አለመገጣጠም በግ ልገዛ ለውጣ ስል መጣሽ።
ቡና ላፈላልዎት ነበር የመጣሁት ባሽዬ።
ምን በግ እኮ ይደርሳል እኮ በኋላም ነገም የበዓል ዕለትም ጠዋት ይደርሳል እኮ።
የኔ ጌታ ለምን ትደክማለህ? እኔ እያለሁ እኔ እገዛዋለሁ፣ አምጣው።
እ አያይ
ይግዛሎት ባሽዬ።
አይደል ልጁ
ይግዛው እሱ።
አምጣው አባዬ አምጣው።
በግ ለመግዛት ነው እንደዚህ የምትቁላላው?
ዛሬ ገዝቼው ካልመጣሁ እንዲህ አድርጎ ያስቀረኝ። እንዲህ
እንዲህ ሲጥ አድርጌ ነው የምገልህ። እውይ የኔ ደርባባ። አሃ ምን ደረስክ?
ወይ አባዬ፣ ነው ገበያው፣ እያየሁ ነው፣
አሪፍ ነው ገበያው። እየጠበቅኩ ነው።
እሺ መጣሁ መጣሁ።
ባሽዬ ድምቀት እንኳን አደረሶት።
ቦቼ ቦቼ ቦቼ፣ የኔ ጌታ የኔ ጌታ የኔ ጌታ፣ ግቢ ግቢ ግቢ።
ገባው ባሽዬ።
ጤና አዳም ተይው ተይው፣ ልጅ ትንሽ ያደክመኛል። ተይው ጤና አዳሙ።
ምን ነው የሚያደክምህ?
የጅብ ልጅ።
ይማ ከንፈሩ ራሱ ጠቁሯል፣ ያጨሳል።
የኔ ፍቅር ብቻሽን ነሽ?
ቤት ብቻዬን ነኝ። አዎ።
መጣሁ መጣሁ። ይኸው አጋጣሚ እንደውም በጊዜ ልሽ እየመጣሁ ነበር ለበዓል።
አፍጥነው።
መጣሁ፣ ጠብቂኝ።
እዚሁ መሻ አይደለ? እንደለመደው ጉዳት አደረገኝ። እኔም እሱማ እኔ
አያነሳም። ደህና ዋላችሁ አባዬ።
አንተ የውሻ ልጅ።
በዓል ዋናው ፍቅሩና መተሳሰቡ ነው እንጂ ያው ሆድ ውስጥ በሚገባ ነገር በበግ በዶሮ አይደለም አባዬ። የኔ አባት ያዘውሽ።
በበግ ብር ዶሮ
ጉዶንኩ ጉዶንኩ በበዓል ጉዶንኩ ባሻ ባሻ ዶሮ አይታል እንዴ?
ነው። ምንድን ነው ተሺ?
ዶሮዬ
እንቁላል ጥላ እኮ አቅፊያት ነው።
ወንድ እኮ ነው።
አረ ስራው የሴት ነው።
ስራው የሴት ነው። እንካ ባሻ።
ባሻን አስመጣ የተመታ ልጅ ጭራሽ በጉን አስበልቶ ዶሮም ከጎረቤት ሰርቆ ሮቢሩት ይችላል። ግን እንዳለ ይህ ሁሉ ሰው አንድ ሰው ነው። ምን ያክል ልጁ talent እንዳለው ማለት acting ጎበዝ ነው በጣም።
9 ወር አድርገው የማያውቁ ሰዎች አሉ። ምን ነው ሲባል አይኑ ይጠፋል ልጄ ምናምን ብላ እሷም እንዳትነካኝ ብላ እዛ ላይ የመጀመሪያ ጊዜ እርምጥምጥ ሴክስ አድርገው ነው የሚያረግዙት። ጤነኛ እንኳን ሁለቱ enjoy ያደረጉበት ነገር እንኳን አይደለም። ምን እንደተካሄደ እንኳን ሁለቱ መሀል ግልጽ ባልሆነበት ሁኔታ ይጸነሳል ልጅ። ጽንሱ ይዞት የሚመጣው ለውጥ አለ። ከዛ በ15ኛው ቀን ግብዳ ሎሚ ይዛ ነው ቋቅ እያለች የምትገኘው ሴትዮዋ።
ገብቶሻል? ሰውነቷን ይቀያይረዋል። በወሩ ሌላ ታሪክ እየተፈጠረ ይመጣል። አፍንጫ ይሰፋል፣ የሆነ ነገር ይፈጠራል። ያ ነገር እያናደ ሆኖ ማያቅ ከሆነ ደግሞ treat አያደርጋት። ከዛስ በኋላ ደግሞ እንደዚህ አይነት ነገር ከተፈጠረ በኋላ ብዙዎች ከዛ በኋላ ሴክስ አያደርጉም። አሁን ከተረገዘ በኋላ ሴክስ ማድረግ ኃጢአት ይመስላቸው፣ በጽንሱ ላይ አደጋ ቢፈጥር ይመስላቸው ሰዎች ያሉበት ሀገር ላይ ነው ያለሽ።
ምን ትላላችሁ እናንተ በዚህ ጉዳይ? ሀሳብ አስተያየታችሁን ስጡኝ። የዛሬ ቪዲዮ የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። መግቢያው ላይ እንዳልኳችሁ አዲሱን ቻናሌን ሄዳችሁ subscribe አድርጉ። ተሸላሚ ልትሆኑም ስለምትችሉ ሁላችሁም subscribe አድርጉ። ለሽልማቱም ብቻ ሳይሆን ቤተሰባዊነታችሁ እንድታሳዩ ጠይቃችኋለሁ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።